اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን። ተቅዋ ያለው ሰው ቀኑም ሌሊቱ ያው ነው፣ ተመሳሳይ ነው። አላህን የሚፈራ ሰው ከሰው ጋር ሆነ ያው ራሱ ሰው ባህሪው አይቀየርም። ብቻውም ሆነ ያው ነው፣ ባህሪው አይቀየርም። ማንን ስለሚፈራ? አላህን ስለሚፈራ። ቻይና ሆንክ ዱባይ፣ ቱርክ ሆንክ የትም ቦታ አላህ ያያል፣ አላህ ይመለከታል፣ እያንዳንዱ ምስጢሬን ያቅብኛል ብለን አላህን መጠንቀቅ። አላህን ተገዛው። ልክ እንደምታየው ሆነ አታየውም እኮ ግን እንደምታየው ሆነ ተገዛው፣ ፊት ለፊት አድርገኸው። አንተ ባታየው እንኳን እሱ ያይሃል። ሳይሰገድብህ ስገድ። አዎ ጀናዛ ላይ ሳይሰገድብህ ስገድ። የአላህ ቤት ግባ። ከፈን ከመልበስሽ በፊት እህቴ ሂጃብሽን በአግባቡ ልበሺ። ያ ቀን ይመጣል። አይ ከነ ፀጉሬ የለም ትሸፈኛለሽ። ተቅዋ ሲኖር አለ አላህ እረዝቅሃለሁ፣ ካለህበት ጭንቀት እገላግልሃለሁ አለ አላህ ስብሓነሁ ወተዓላ። الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ ስብስብ አላህ ያድርግልን። ዛሬ በአላህ ፍቃድ አንድ ርዕስ ላይ ቆይታ እናደርጋለን። ثمرات التقوى في الدنيا والآخرة፣ የተቅዋ ፍሬዎች። ተቅዋ ያለው ሰው ዱንያ ላይ የሚያገኛቸው ጥቅሞች ምንድን ነው? በዱንያ አኼራስ የሚለውን በዛሬ ፕሮግራም ላይ እንመለከታለን። ተቅዋ ትልቅ ቦታ የተሰጠው ነው በኢስላም። በቋንቋ ደረጃ ተቅዋ ማለት الوقاية أي أن يقي الإنسان نفسه مما يخاف ويحذر። አንድ ሰው ከሚያስፈራው እሱ ላይ አደጋ ከሚጠላው ነገር ራሱን መጠንቀቅ መጠበቅ ማለት ነው በቋንቋ ደረጃ ይላሉ። በእስጢላህ በሸሪዓ ደግሞ ተቅዋ ማለት ይላሉ فيقول إمام ابن القيم والإمام ابن رجب رحمهم الله إن مدار التقوى على الوقاية من عذاب الله وذلك بفعل أوامره واجتناب نواهيه። ከአላህ ስብሓነሁ ወተዓላ ቅጣት መጠንቀቅ ነው። በምን? ያዘዘውን በመታዘዝ የከለከለውን በመከልከል እሱ ካዘጋጀው ቅጣት መጠበቅ ማለት ነው። አላህ ባዘዘው ቦታ ላይ መገኘት፣ በከለከለው ቦታ ላይ መከልከል ተቅዋ ይባላል በቋንቋ ደረጃ። አላህ ይህን አስመልክቶ በብዙ ቁርአን አያ ላይ ስለ ተቅዋ ገልጾልናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ገልጸውልናል። ታላቁ ሰሃባ ሙዓዝ ብኑ ጀበል እንደዚሁም አቢዘር ባስተላለፉት ሐዲስ ሁለቱም የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን። ተቅዋ ያለው ሰው ቀኑም ሌሊቱ ያው ነው፣ ተመሳሳይ ነው። ብቻውም ሆነ ከሰው ጋር ተመሳሳይ ነው። ማን? ተቅዋ ያለው ሰው። አላህን የሚፈራ ሰው ከሰው ጋር ሆነ ያው ራሱ ሰው ባህሪው አይቀየርም። ብቻውም ሆነ ያው ነው፣ ባህሪው አይቀየርም። ማንን ስለሚፈራ? አላህን ስለሚፈራ። አላህን ማይፈራስ ከሰው ጋር ሌላ ነው፣ ብቻውን ሰውን ሌላ ነው፣ ሀገር ውስጥ ሌላ ነው፣ ከሀገር ውጭ ሌላ ማንም ሰው ማያውቀው ቦታ ላይ ሲሄድ ሌላ ነው። አላህን እስከፈራ ሁሌም ያ ሰው ባህሪው ተመሳሳይ ነው። اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን፣ ቻይና ሆንክ ዱባይ፣ ቱርክ ሆንክ የትም ቦታ አላህ ያያል፣ አላህ ይመለከታል፣ እያንዳንዱ ምስጢሬን ያቅብኛል ብለን አላህን መጠንቀቅ አላህን መፍራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأتبع السيئة الحسنة አሉ። መጥፎ ነገር ከሰራ ደግሞ መልካም ነገር አስከትል። የሆነ ሳት ብለን ወንጀለኛ እንወድቃለን። ሰው ነን፣ كل بني آدم خطاء ነው። የአደም ልጅ ይሳሳታል። ግን በስተታችን መቀጠል ሳይሆን መጥፎ ነገር ላይ ከወደቅን ምን ማስከተል? መልካም ነገር ማስከተል፣ እስትግፋር፣ ሰደቃ ማውጣት የመሳሰሉት። ለምን ተምሑሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ታብሰዋለች። ያ መጥፎ ነገር ይታበስና ወደ ጥሩ ይቀየራል። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር ስትኗኗርም ደግሞ በመልካም ስነ ምግባር ተኗኗር። ሱብሓነላህ። አንደኛው اتق الله حيثما كنت ከአላህ ጋር ያለው ምንድን ነው? ግንኙነት ነው። ሁለተኛው መልካም መጥፎ ከሰራ መጥፎ ነገር አስከትል ከራስህ ጋር ነው። ሶስተኛው ደግሞ ከማህበሩ ጋር ያለውን ግንኙነት አሳምር። ይህ ሁሉ ሊሳካና ሊስተካከል የሚችለው ምን ሲኖር ነው? ተቅዋ ሲኖር ነው። አላህ ሱረቱ አል ኢምራን ላይ የተናገረውን የቁርአን አንቀጽ አራተኛው ኸሊፋ ዓሊ ብኑ አቢ ጣሊብ እንዲህ ብለው ፈሰሩት። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። አላህ አጥብቆ ያዘዘን ሙስሊም ሆነ ሙት ዱዓ ሊሆን ይገባል። ዱዓችን ሊሆን ይገባል። እህቴ ዱዓሽ ሊሆን ይገባል። ያ ረቢ ሙስሊም አሉ አድርገህ አኑረኝ፣ ስገለኝም ሙስሊም አድርገህ ግደለኝ። የሁላችንም ዱዓ ሊሆን ይገባል። ለምን? ሁሉም ነገር የሚስተካከለው መጨረሻው ሲያምር ነው። መጨረሻው ካላማረ ፋይሉ በመጥፎ ከተዘጋ አደጋ ነውና የሁል ጊዜ ዱዓችን የነቢያቶችም ዱዓ ነበረ፣ የደጋግ ሰዎችም ዱዓ ነበረ። ሙስሊም አድርጎ እንዲያኖረን ሙስሊም አድርጎ እንዲገለን። አላህም ምን አለ? ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ የሚለውን የቁርአን አንቀጽ ዓሊ ብን አቢ ጣሊብ رضي الله عنه ምን አሉ? أن التقوى ተቅዋ ማለት هي الإيمان بالتنزيل الإيمان ማመን ነው። بالتنزيل በወረደው በአላህ ቁርአን ማመን ነው። በነቢዩ صلى الله عليه وسلم ሐዲስ አምኖ መቀበል ነው። ተግባራዊ ማድረግ መስራት ነው። ያለምንም ጥርጥር መቀበል ማመን ነው። والخوف من الجليل ታላቁን ኃያሉን ጌታ አላህን መፍራት ነው። ተቅዋ ማለት እሱን መፍራት፣ ያየኛል፣ እያንዳንዱ እንቅስቃሴ በእሱ ቁጥጥር ስር ነኝ። ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚያውቀው እንደሚያየው አይመለከትም አያውቅም እንዴ ይላል። አላህ እንደሚያየው ያየናል እኮ ወላሂ ያየናል። በየተደጋጋሚ የምናገራት ንግር አለቻ። የሆነች ቦታ ላይ እዛች ጋር ካሜራ አለ፣ በካሜራ ቁጥጥር ስር ናችሁ ቢባል ሰው foul ለመስራት አይንቀሳቀስ፣ በቃ ያጋልጠኛል ይላል። ጥንቃቄ ሱብሃንአላህ ሷሊህ ይሆናል። አላህስ ከሱ የሚሰወር ነገር አለ? ከሱ የሚደበቅ ምን ነገር አለ? ከአላህ የሚደበቅ ምን ነገር አለ? ለአላህ ምን ሰጠው ነገር ቀለል ማለት የለበትም። አላህ ይመለከተኛል፣ ያየኛል። ባል ከሚስቱ ሚስት ከባሏ ተደብቃ ይሆን አላህ ይመለከተኛል በንብረቱ በምኑ። ባልም ከሚስቱ ተደብቀው አላህ ይመለከተኛል፣ ያየኛል። አላህ ሁሌ ራሳችሁን ማስቀመጥ ያየኛል እያንዳንዱ እንቅስቃሴ። ኢሕሳን የሚለውን ጅብሪል መጥቶ ሰው መስሎ መጥቶ ነቢዩን ጠየቃቸው። أخبرني عن الإحسان ሲላቸው قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ተገዛው ልክ እንደምታየው ሆነ አታየውም እኮ ግን እንደምታየው ሆነ ተገዛው፣ ፊት ለፊት አድርገኸው አንተ ባታየው እንኳን እሱ ያይሃል፣ አላህ ይመለከተሃል አሉ ነቢዩ صلى الله عليه وسلم። አላህ ያየኛል። አልይ ምን አሉ ከዛ? والخوف من الجليل والرضا بالقليل፣ ትንሽ ነገር መብቃቃት መደሰት፣ በሰጠህ ነገር መብቃቃት መደሰት። والاستعداد ليوم الرحيل አሉ፣ ለጉዞ ቀን መዘጋጀት ነው ተቅዋ። ለጉዞ አዎ፣ ጀናዛችንን ተሸክሞ የሚሄዱበት ቀን አለ። ለዛ ጉዞ መዘጋጀት ጀናዛችን ተሸክሞ ሲሄዱ ሰዎች ጀናዛ ሁለት አይነት ጀናዛ አለ። يا ويلها ሚል አለ። ዋ ጥፋቴ ዋ ምን እያል የምትጮህ ጀናዛ አለች። قدموني قدموني የምትል ጀናዛ አለች። قدموني قدموني፣ ቶሎ ቶሎ ውሰዱኝ፣ ቶሎ ቶሎ ውሰዱኝ ትላለች። ለምን? መልካም ስንቅ አላታ፣ ተዘጋጅታላታ፣ የሚታያት ነገር አላ፣ ጀነት ተዘጋጅቶላታል። ማረፊያውን ቤቱን ለመግባት ቶሎ ቶሎ ውሰዱኝ። يا ويلها ትላለች። መጥፎ ከሆነች أين تذهبون بها፣ ወዴት ነው የምትወስዷት? አታዝኑላትማ። የእሷን ጩኸት ስቃይ ሁሉም አካል ይሰማል፣ የሰው ልጅ ሲቀር። والاستعداد ليوم الرحيل ለጉዞ መዘጋጀት። ጉዞ አለን ወላሂ ለማንም አይቀር። ዛሬ ተሸክመን ጀናዛ ቀብር እናስገባለን። ነገ የኛ ተራ ነው፣ ተሸክመውን ይሄዳሉ። ዛሬ የሰው ጀናዛ ላይ እንሰግዳለን፣ ነገ ይሰገድብናል። ሳይሰገድብህ ስገድ። የሙስሊም መቃብር ላይ ያለ ትልቅ መልእክት ነው ሐቂቃ።
የሆነ እንኳን ሊቀብር ሲሄድ ከሰላት የተዘናጋ ከሆነ ያችን መልእክት፣ አጭር መልእክት ናት፣ ትልቅ ግን ትምህርት ያላት፣ ሳይሰገድብህ ስገድ። አዎ፣ ጀናዛ ላይ ሳይሰገድብህ ስገድ፣ የአላህ ቤት ግባ። ከፈን ከመልበስሽ በፊት እህቴ ሂጃብሽን በአግባቡ ልበሺ። ያ ቀን ይመጣል። አይ ከነፀጉር የለም ትሸፈኛለሽ። ስለዚህ ተቅዋ ይላሉ ዑለማዎች፣ ይሄና መሰል ነገሮች አሉ። አብደላህ ኢብኑ አባስ ምን አሉ? ተቅዋ ማለት أن يطاع الله فلا يعصى፣ አላህን ሊታዘዙት ነው ላያምፁት፣ ويذكر فلا ينسى፣ ሊያስታውሱት ነው ላይረሱት አሉ። ويشكر فلا يكفر፣ ሊያመሰግኑት ላይክዱት ነው። ተቅዋ ማለት ይሄ ነው አሉ። ዛሬ ግን ዋናው ርዕሴ ስለ ተቅዋዬ ካልኩኝ ተቅዋ በማግኘታችን፣ ተቅዋ እኛ ላይ ሲኖር የምናገኘው ጥቅም ምንድን ነው? ثمرات التقوى፣ የተቅዋ ጥቅም ዱንያ ላይ ጭምር። ሱብሃነላህ፣ ጥቅም እንደዚህ ያለው የሆነ ነገር ካለ እንደዚህ ቦነስ አለ ሲባል እንዴት ነው እኛ የምንሮጠው ቦነሱን ለማግኘት? እዚህ ጋር የሆነ ነገር አለ ሲባል፣ አላህ ደግሞ ከሱ ጋር ያለን ግንኙነት ስናሳምረው ስናስተካክለው በዱንያ ላይ ጭምር ብዙ ጥቅሞችን አላህ አዘጋጀልን። ثمرات التقوى፣ የተቅዋ ፍሬዎች የመጀመሪያው الخروج من كل ضيق፣ ከተጨናነክበት crowded ከሆነብህ ነገር በአጠቃላይ መገላገል ነው። ከጭንቀት አላህ ያውጣሃል። እንደዚሁም ርዝቅ ካላሰብከው ቦታ አላህ ያመጣል። የመጀመሪያው የተቅዋ ጥቅም ሱብሃነላህ። ጭንቅ ብሎ ነገሮች crowded ሆኖ ሰው በሞላ አግሎ አንተ ተቅዋ ከአላህ ጋር ያለ ግንኙነት ሲያምር አላህ ባላሰብከው ነገር ከዛ ጭንቀት መዞ ያውጣሃል። እዚህ ጋር ርዝቅ ጠበበብህ፣ ካላሰብከው ቦታ አላህ ያመጣል። يقول الله سبحانه وتعالى: ومن يتق الله يجعل له مخرجا። አላህን የሚጠነቀቅ፣ አላህን የሚፈራ يجعل له ለሱ ያደርግለታል፣ مخرجا መውጫን ቀዳዳን አላህ ያበጃጅለታል። ويرزقه ርዝቅንም ደግሞ ያመጣለታል፣ ይረዝቀዋል። من حيث لا يحتسب ካላሰበው ቦታ፣ ካልገመትከው፣ ካልጠበቅከው ቦታ አላህ ያመጣልሃል። አትጠራጠር። አላህ ያለውን እውነት ብለን መቀበል ያለምንም ጥርጥር። የቂን የሚባለው ነገር በዱዓችን ላይ ትልቅ ተጽዕኖ እንዳለው ታውቃላችሁ። ትልቅ ጥቅም እንዳለው። የቂን ያለው ሰውና የቂን የሌለው ሰው ላ ዱዓ ሲያደርግ አንድ አይደለም። የቂን ያለው ሰው አላህ ዱንያ አኼራዬን ያሳምርልኛል፣ ይሰጠኛል፣ ይለግሰኛል፣ ይንከባከበኛል ብሎ አላህን ተማምኖ የሚለምንና እየተጠራጠረ የሚለምን ሰው አንድ አይደለም። ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እንደሚቀበላችሁ እርግጠኛ ሆናችኋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚቀበለ። ነገ የሆነ ዘመድ ና እስቲ ነገ 100,000 ብር የሆነ ነገር ቼክ እጽፍልሃለሁ እሰጥሃለሁ። ሱብሃነላህ፣ እርግጠኛ ሆነን እንሄዳለን እኮ። ፍጡር ሐሳቡን ሊቀይር የሚችል እንዴት በአላህ ላይ እርግጠኛ አንሆንም? እንዴት በአላህ ላይ እንጠራጠራለን? ወንድሞች እህቶች። ስለዚህ ተቅዋ ሲኖር አለ አላህ እረዝቅሃለሁ፣ ካለህበት ጭንቀት እገላግልሃለሁ አለ አላህ ሱብሓነሁ ወተዓላ። ከመከራ ከጭንቀት ነገሮች ጥብብ ብሎብህ መግቢያ መውጫ አጥተህ የት ልሂድ ባልክበት ሰዓት አላህ ያመቻቸዋል። እነዛ ሶስቱ የጉድጓዱ ሰዎች፣ የሸለቆ ውስጥ የገቡ ሰዎች ታሪክ አታውቁም? ሸለቆ ውስጥ የገቡ ሰዎች ታሪክ እኮ ዝናብ መጥቶባቸው እንጠለል ብለው ሲገቡ ከተራራው ቋጥኝ ድንጋይ መጣና የሸለቆውን በር ዘጋው። ተጨናነቁ። አንደኛቸው ምን አለ? ዛሬ ከዚች መከራ ነፃ ልንወጣ የምንችለው፣ ከዚች ጭንቀት ልንድን የምንችለው አለ፣ ለአላህ ብለን የሰራነው ካለ በዛ ስራችን ካልሆነ መውጣት አንችልም። አንዱ ቀጠለ፣ ያ ረብ እናት አባት ነበሩኝ፣ እነሱን እንከባከባለሁ። አንድ ቀን አምሽቼ ስመጣ እናት አባቴ ተኝተው ጠበቁኝ። ሁልጊዜም ደግሞ ወተት እነሱን ሳላጠጣ ቤተሰቦቼን፣ ሚስት ልጆቼን አጠጥቼ አላቅም። ያን ቀን ስመጣ ተኝተዋል። እንዳልቀሰቅሳቸው ምን ላይ ናቸው? እንቅልፍ ላይ ናቸው። ይዤው ቆምኩኝ። በመሃል ሲነሱ ላጠጣ ብዬ ልጆቼ ይጮኻሉ። ሱብሃነላህ፣ እስከ ሱቢ ሰላት ድረስ ይዤ ቆምኩኝ አለ። ይሄን ላንተ ብዬ ካደረኩ ካለንበት መከራ ጭንቀት ነጃ በለናል። ከፈታለች መውጣት አይቻልም። ሁለተኛው ቀጠለ። ያጎት ልጅ ነበረችኝ። ወንድ ልጅ ሴትን እንደሚወደው ወደድኳት አለ። እሱ ግን ውዴታውን በሐራም ለመግለጽ ሞከረ። ዚና ሊሰራ ጠየቀ። ዛሬ እንደዛ አይደል? ትንሽ ኪስ ሲያብጥ፣ ደረት ምናምን እዚህ ላይም ኪሱ ሲያብጥ ማለት ያው ሀብት ሲመጣ ምን ሲል account ሲሞላ በቃ የሰው ልጆችን በአጠቃላይ ማሽከርከር የሚፈልግ ሰው አለ። ሙጅሪም የሆነ ሰው ማሽከርከር።
ነይ አንቺ 100,000 ብር እሰጥሻለሁ፣ ነይ ዛሬ ከኔ ጋር ይላል። እዛ ጋር ይቀይራል። የሴቶችን ህይወት የሚያበላሻል። አላህ ይጠብቅ። አሚን በለዋ። ይህኛው በዚሁ አሰባት ዘርበል አለችው። አገር ውስጥ ድርቅ ተከሰተና ሰው ወደ ዘመዱ ይመጣል። እቺ ሴት ሩጣ መጣች። ቸገረኝ ስትለው ያን ቀን የጠየቅኩሽን ጥያቄ እሺ ካላልሽ ዛሬ የለም አላት። 120 ዲናር ሊሰጣት ተስማማ። ምን በሱና በሷ መካከል ያለውን ነገር እሺ ልትከፍት ልብሷን ልታወልቅ ማለት ነው። ዚና ሊሰራባት ሁሉም ነገር ተመቻችቶ አለ። ሱብሃንአላህ ምፈልገውን ነገር ልፈጽም ስል ኢተቂላህ ያ አላህ፣ አላህን ፍራ፣ አላህ በፈለገው መልኩ ካልሆነ እንዳትቀርበኝ አለ። አንተ የሰው ልጅ ይላሉ ዓሊሞች ሲናገሩ ስሜቱ ሲወድቅ አንድ ሶስተኛ አቅሉን ይስተዋል። የት እንዳለ አያውቅም። ይህ ሰው ኢተቂላህ አላህን ፍራ ሲባል አላህን ፈርቶ ደንግጦ ተነሳ። ገንዘቡንም በነፃ ሰጣት። ያ ረብ አለ ያን ቀን እውነት አንተን ፈርቼ ከዛ መጥፎ ነገር የተቆጠብኩ እንደሆነ እንደዚሁም ለእሷም በነፃ ይህንን በቃ ለአንተ ብዬ የሰራው ከሆነ ከዚህ በኩል ካለንበት መከራ ነፃ ብለናል። ተከፈተች፣ መውጣት አይቻልም። ሶስተኛውም ገለጸ። ሰራተኞች ነበሩኝ አለ። ሰራተኞች ያላችሁ የሰራተኛን ሀቅ ላቡ ሳይደርቅ ስጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ካሰራችሁ በኋላ ላቡ ሳይደርቅ ስጡ። ቆይ ነገና ከነገ ወዲያና የሆነ ነገር ታስገነባለህ፣ ታሰራለህ፣ የሆነ ነገር ቆይ ነገና። ለምን በአላህ ሐቁን ስጥ። ዙልም ነው። መጥሉል ገኒይ ዙልሙን አሉ። የሀብታም ማዘግየት መክፈል እየቻለ ማይከፍልም ራሱ ዙልም ነው አሉ የአላህ መልእክተኛ። ይህ ሰራተኞች ነበሩኝ አለ። ሁሉንም ከፈልኩ። አንዱ ቅር ተሰኝቶ ሄደ። በሱ ገንዘብ የሚራባውን ከብት ምኑን አራባውና ከጊዜ በኋላ መጣ። ያን የጠየቅኩን ገንዘብ እባክህ እምቢ አልኩን ዛሬ ስጠኝ አለ። ይሄ የምታየው በአጠቃላይ አንተ ነው፣ እየነዳ ሄድ አልኩት። እየነዳ ይዞ ሄዳል። ሱብሃንአላህ አንድም ሳያስቀር ይዞብኝ ሄዳል። እንደውም አታሾፍብኝ ሲል አረ እያሾፍኩብህ አይደለም ያንተ ነው አልኩት አለ። በሱ ገንዘብ ስላድር ጌታዬ ይሄን ለአንተ ብዬ ከሰራው ነጃ ብለናል። በሩ ተከፈተ፣ ወጡ። ለአላህ ብለን የሰራ ነው እሱን ፈርተን የምናደርገው ነገር ካለንበት መከራ ጭንቀት ነጃ ይለናል አላህ። ሁለተኛ የተቅዋ ጥቅም አላህ ጉዳዮቻችንን ያግራራልናል። የሆነ ቦታ ስትሄድ ገር በገር ይሆናል። እዛም ስትሄድ ልታስፈጽም ገር ይሆናል። ምን ሲሆን? ተቅዋ ሲኖር። አላህ ምን አለ? ومن يتق الله يجعل له من أمره يسرا። አላህ የሚጠነቀቅ አላህ የሚፈራ ጉዳዩን አላህ ገር በገር ያደርግለታል፣ ያቀልለታል። እዛም ስትሄድ ሱብሃንአላህ በአንዴ ሲፈጸም ዝም ብሎ አይደለም፣ ከአላህ የተሰጠ ስጦታ ነው። ከሱ ጋር ያለ ግንኙነት ያማረ ሲሆን አላህ ከማህበረሰብ ጋር ያለ ግንኙነት ያማረ እንዲሆን አላህ ያደርጋል። ከአላህ ጋር የተጣላ ከማህበረሰቡ ጋር ሰላም አይሆንም። ወቅ ከአላህ ጋር ያላማረ ከሌላው ጋር ያማረ ግንኙነት አይኖረውም። ሁለተኛ ነው። ሶስተኛው ደግሞ ተቅዋ ያለ ሰው አላህ ትክክለኛን እውቀትን እንዲለግሰው፣ ሐቅ ባጢል እንዲለይ፣ ከመጥፎ ነገር እንዲርቅ፣ በጥሩ ቦታ እንዲገኝ አላህ ያደርገዋል። ወተቁላህ ወዩዓልሙኩሙላህ፣ አላህን ፍሩ፣ አላህ ያሳውቃችኋል፣ ያስተምራችኋል። إن تتقوا الله يجعل لكم فرقانا አለ። አላህን የምትጠነቀቁ ከሆነ አላህ يجعل لكم ለእናንተ ያደርግላችኋል። فرقانا፣ ፉርቃን ምንድን ነው? أي علما تفرقون به بين الحقائق والحق والباطل፣ ሐቅና ባጢል የምትለዩበት፣ ሱናና ቢድዓን የምትለይበት፣ ሽርክና ተውሂድን የምትለይበት፣ የፍጡራን ሐቅ የምታውቅበት፣ በአጠቃላይ አላህ እንድትረዳ እንድታውቅ ያደርጋል። ምን ተቅዋ ሲኖር። ተቅዋ ከሌለ ዒልሙ ብቻ ዋጋ የለውም። አብዱላህ ብን መስዑድ ምን ይላሉ? ليس العلم عن كثرة الحديث ይላሉ። ዒልም ማለት ሐዲስን ብዙ መያዝ አይደለም። ولكن العلم عن كثرة الخشية ይላሉ። ዒልም ማለት አላህን መፍራት። አላህን ካልፈራ የሁዲዎችም ዒልም ነበራቸው፣ አላህን አልተገዙበትም፣ አላህን አልፈሩበትም። كمثل الحمار يحمل أسفارا አላቸው። إنما يخشى الله من عباده العلماء አላቸው እኮ። አውቆ አላህን ካልተጠነቀቀ አደጋ ነው። ዓሊም ሆኖ አላህን ካልፈራ፣ ዓሊም ሆኖ አላህ የሚያዘው ቦታ ላይ ካልተገኘ፣ ከከለከለ ቦታ ካልተከለከለ ይሄ ጀህልና ነው የሚሉት ዑለማዎቹ። ገደል ውስጥ ይከታል፣ ብዙ ሰውን ሊያጠም ይችላል። አላህ ይጠብቀን። ስለዚህ አላህ ትክክለኛ እውቀትን እንድናገኝ ያደርጋል። አራተኛ ደረጃ ተቅዋ ሲኖር የአላህን ውዴታ እንድናገኝ ያደርገናል። አላህ ይወደናል። አላህ ከወደደ ማን ቢጠላ ማን ሊጎዳ? ወንድሜ እህቴ ማን ሊጎዳሽ? አላህ ምን አለ? إن الله يحب المتقين፣ አላህ ሙተቆችን ይወዳል አለ። አላህን የሚፈራ አላህ ብቻ አይደለም የሚወደው፣ መላእክቶች ይወዱታል፣ የሰው ልጆች ይወዱታል። يقول الرسول عليه الصلاة والسلام፣ አላህ سبحانه ማን ነው ነቢዩ عليه الصلاة والسلام በሐዲሳቸው ሲነግሩን እንዲህ አሉ፣ إذا أحب الله العبد፣ አላህ አንድን ባሪያ የወደደው ጊዜ نادى جبريل፣ ጅብሪልን ና ብሎ ይጠራዋል። إن الله يحب فلانا فأحببه፣ አላህ እከሌን ይወደዋል ውደደው ይለዋል። فيحبه جبريل፣ ጅብሪል ይወደዋል። فينادي جبريل في أهل السماء፣ ሰማይ ውስጥ ያሉ መላእክቶችን ጅብሪል ይጣራል። إن الله يحب فلانا فأحبوه፣ አላህ እከሌን ይወደዋል ውደዱት ይላቸዋል። فيحبه أهل السماء፣ ሰማይ ውስጥ ያሉ መላእክቶች በአጠቃላይ ይወዱታል። ثم يوضع له القبول في الأرض رواه البخاري ومسلم። ከዛ በኋላ በምድር ላይ አላህ ተቀባይነት እንዲያደርግ እንዲወደድ አላህ ያደርገዋል። አላህ የተቀበለው አላህ የወደደው ሰው፣ አላህ ጋር ያለው ግንኙነት ያማረ ሰው ከፍጡራኖቹ ጋር በአጠቃላይ ያማረ አላህ ያደርግለታል። ከሰው ጋር ያለው ግንኙነት የተስተካከለ እንዲሆን አላህ ያደርግለታል። በምን? አላህን የሚወድ አላህን የሚፈራ። ስለዚህ አላህ ከወደደ ማን ቢጠላ? ወላሂ ማን ቢጠላ? የአላህ ውዴታ ሁሌ መሆን ያለበት። قل إن كنتم تحبون الله فاتبعوني በላቸው። እውነት አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። አላህ ነው እኮ የመሰከረው። ነቢዩን መከተል ነው፣ የነቢዩን ጎዳና መያዝ ነው። ለምን? يحببكم الله፣ አላህ ይወዳቸዋል። የአላህ ውዴታ እንዲመጣ ያደርጋል። አላህ ከጠላህስ ጅብሪል ይጠላሃል፣ መላእክቶች ይጠላሉ፣ ምድር ላይም እንድንጠላ ያደርጋል አላህ። አላህ ይጠብቀን። የአላህን ውዴታ ማግኘት። ለዚህ ነው ዑመር አንድ ቀን ነቢዩ صلى الله عليه وسلم ነገ የኸይበር ዕለት እኮ ነው፣ እችን ሰንደቅ ዓላማ ባንዲራን፣ የኢስላም ባንዲራን ነገ አላህና መልእክተኛን ለሚወድና አላህና መልእክተኛ ለሚወዱት ሰጣለሁ ሲሉ ሰሃቦች በአጠቃላይ ጓጉ። ማን ይሁን አሉ። ሁሉም ተመኙ። ዑመር ምን ይላሉ? እንደው ስልጣን የሚባልን አልተመኘውም፣ ያን ቀን ቢሆን እጅ አሉ። ለምን? ያን ቀን የተመሰከረው ምስክር አላህና መልእክተኛን የሚወዱ ስለተባለ ዑመር ያን ቀን እኔ በሆንኩኝ ብሎ ተመኘዋል። ነቢዩ በነጋታው ሰሃቦች ጓጉተው ሲሄዱ أين علي بن أبي طالب አሉ። አልይ የት አለ አሉ። የተመሰከረላቸው ዓሊይ ነበሩ። ሱብሓነላህ። አላህን መውደድ ይህን ጥቅም ያመጣል። ሌላኛው በአምስተኛ ደረጃ አላህን ስንፈራ የአላህ እርዳታ ከኛ ጋር ይሆናል። አላህ ይረዳናል። የአላህ እርዳታ ይመጣል። አላህ እንዲረዳን ጉዳዮቻችንን በአጠቃላይ አላህ እንዲያስተካክልን አላህ ያደርግልናል። በምን? አላህን ስንፈራ። ወሁወ ማዕኩም አይነማ ኩንቱም። ሙሳና ሐሩንን ሲያናግር ላ ተኻፋ ኢነኒ ማዕኩማ አስመዑ ወአራ። አላህን ስንፈራ የእሱ ስንሆን ወላሂ እርዳታው የሚያመጣው እሱ ነው። ሌላ አላህን መፍራት በረካ ነገሮች በረካ እንዲሆን ከሰማይ በረከቶች እንዲፈሱ አላህ ያደርጋል። አላህ ምን አለ? ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض አለ። እንደው የከተማይቷ ነዋሪዎች አላህን በፈሩና እንደዚሁም በተጠነቀቁ ኖሮ አለ፣ አላህን ባመኑ በተጠነቀቁ ኖሮ لفتحنا عليهم بركات፣ በረከቶችን እንከፍትላቸው ነበር አለ አላህ። من السماء ከሰማይ والأرض ከምድርም አለ። አላህ የሚፈራ ሰው የተመቻቸ ኑሮ በረካ ያለው ኑሮ እንዲኖር ያደርገዋል። በተቃራኒው አላህን አለመፍራት በምድር ላይ ፈሳድ እንዲከሰት ያደርጋል። ظهر الفساد في البر والبحر بما كسبت أيدي الناس እንዳለው አላህን መፍራት በዱንያም በአኺራም አላህ ብስራት እንድናገኝ ያደርጋል። ألا إن أولياء الله لا خوف عليهم ولا هم يحزنون። አዋጅ የአላህ ወዳጆች እኮ ማለት በእነሱ ላይ ፍራቻም ሐዘንም የለባቸውም። እነማን ናቸው? الذين آمنوا እነዚያ ያመኑ፣ وكانوا يتقون እሱ የሚጠነቀቁ እሱ የሚፈሩ፣ لهم البشرى في الحياة الدنيا وفي الآخرة ለነሱ በዱንያም በአኼራም ብስራት አላቸው አሉ። የዱንያውን ብስራት ሲናገሩ ዑለማዎች አንደኛ አላህ سبحانه وتعالى ሰዎች ዘንድ እንዲወደድ፣ ቀልቡ መልካም ነገር እንዲያስብ፣ ሷሊህ ጥሩ ጥሩ የሆኑ መናሞች እንዲመለከት፣ መልካም ነገር እንዲያገኝ አላህ ያደርግለታል አሉ። በአኼራ ደግሞ አላህ سبحانه وتعالى ከጀሃነም እሳት ነፃ ብሎት ብስራቱን إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون እንዳለ አላህ።
እነዛ ጌታችን አላህ ነው ብለው ቀጥ ያሉ፣ ወለም ዘለም ያላሉ፣ አላህን በብቸኝነት የያዙ በሚሞቱበት ሰዓት መላእክቶች ይወረዳሉ። ምን የሚሉ? ألا تخافوا፣ እንዳትፈሩ፣ የምትሄዱበት የተስተካከለ ነው። ولا تحزنوا፣ እንዳታዝኑ፣ ትታችሁት የምትሄዱት ቤተሰቦቻችሁ ይላሉ። ለእነሱም እንዳታዝኑ አላህ አላቸው። وأبشروا ተበሰሩ ይላቸዋል። አያችሁ፣ بالجنة التي كنتم توعدون፣ ያ ቃል የተስፋ ቃል ሲገባላችሁ በነበረው በጀነት ተበሰሩ ይሏቸዋል። ለማን? አላህ ስብሓነሁ ወተዓላን ለሚፈሩ ሰዎች አላህ ያዘጋጀው ነው። አቢዘር ረዲየላሁ አንሁ ምን ይላሉ? قال قيل لرسول الله صلى الله عليه وسلم፣ ለነቢዩ ዓለይሂ ሰላቱ ወሰላም ተባሉ፣ أرأيت الرجل يعمل العمل من الخير ويحمده الناس عليه፣ እስቲ አንድ ሰው ኸይር ሰርቶ ሰርቶ በዱንያ ላይ ሰው የሚያመሰግነው ከሆነ እንዴት ነው ሲሏቸው፣ قال تلك عاجل البشرى للمؤمن አሉ። እቺማ ለሙእሚን ብስራት ናት፣ ለሙእሚን ብስራት ናት አሉ። መልካም ሰርቶ ሲወደስ ሲወደድ ካያችሁም አላህ በዱንያ ላይ ያመጣው ለሙእሚን ብስራት ናት። ሌላው ከአላህን መፍራት ከጠላት ተንኮል እንድትጠበቅ አላህ ያደርጋል። ጠላት ተደብቆ ሴራ ቢያሴርብህ ምን ቢልብህ አላህን የሚፈራ ሰው አላህ ይጠብቀዋል። አላህ ምን አለ? وإن تصبروا ብትታገሱ፣ وتتقوا አላህን ብትጠነቀቁ ብትፈሩ፣ لا يضركم كيدهم شيئا የእነሱ ተንኮል ትንሽ እንኳን አይጎዳችሁም አለ አላህ ስብሓነሁ ወተዓላ። إن الله بما يعملون محيط አለ። ሱብሓነላህ። በምን ይሄ ሁሉ የሚገኘው በተቅዋ ነው። አላህ ስብሓነሁ ወተዓላን በመፍራት ነው። ከሱ ጋር ባለን ግንኙነት ነው። ከሱ ጋር ያለን ግንኙነት ያማረ ሲሆን የተስተካከለ ሲሆን አላህ ስብሓነሁ ወተዓላ ማንም ሰው እኛን እንዳይጎዳን አላህ ያደርጋል። ሌላኛው ጥቅም ዘርህ ያማረ እንዲሆን አላህ ያደርጋል። ሱብሓነላህ። ዘርህ ያማረ የተስተካከለ ካንተ በኋላ ዘሮችህ መልካም ነገር እንዲያገኙ አላህ ያደርጋል። ቁርአን ነው ያለው። አላህ ምን አለ? وليخش الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا አለ። እነዚያም ከኋላቸው ደካሙ ዝርያዎችን ቢተው ኖሮ በእነርሱ ላይ የሚፈሩት የየቲሞችን ጉዳይ ላይ ይጠንቀቁ አለ አላህ። መልካም ነገር ይስሩ። ለምን? አላህን የሚፍሩ ከኋላቸው ላለው ነገር ኸይር ነገር እንዲመጣላቸው። ሱረቱ ካፍ ላይ ሁልጊዜ ጁማ ጁማ ምንቀራት ቁርአን አለቻ። وأما الجدار ምን ይላል? وأما الجدار فكان لغلامين ይላል አይደል? ይሄ ግድግዳው እኮ እዚህ ግድግዳው ላይ ያሉ የሙሳና የኸድር ታሪክ ላይ ሙሳ ዓለይሂ ሰላም ይሄን ነገር እኮ እንዲህ ብትጠይቃቸው ገንዘብ ብትጠይቅ የሆነ ነገር ቢለጉ ምናምን ብለው ጠይቀው ነበርና ኸድር ዓለይሂ ሰላም የሆነች የተጣመመች ቤት ነበረች ሲያስተካክሉ ያው ለዚህ እኮ የሆነ ነገር እኮ አስተዋጽኦ ቢያደርጉልን አይነት ነገር ሲያደርጉ በቃ እኔና አንተ መለያየት እዚህ ነው ብሏቸው ነበር። እዛ ታሪክ ላይ እነዚህ ግድግዳቸው የተስተካከለላቸው የቲሞች ልጆች ምን አይነት ሰዎች ነበሩ? ያንን ነው አላህ የሚያነሳው። وأما الجدار فكان لغلامين يتيمين፣ ይህ ግድግዳውማ የሁለት የቲሞች ወጣቶች የቲሞች ነበሩ። في المدينة በመዲና ውስጥ وكان تحته كنز لهما አለ አላህ ስብሓነሁ ወተዓላ። ከስሩ ላይ ትልቅ የተደበቀ ምን አለ? ድልብ ሀብት አለ። وكان أبوهما صالحا። ያችሁ አባቶቻቸው ከወላጆቻቸው ምን ነበሩ? ሷሊህ ነበሩ፣ ደግ ነበሩ። በአባት ደግነት በወላጆች ደግነት እነዚህ ልጆች ኸይር ነገር እንዲያገኙ ተደረጉ። አያችሁ ሰይድ ብኑ ሙሰይብ ይላል ሙሐዲስ ናቸው። እኔ እኮ ብዙ ሰላት ምሰግደው ብዙ ጾም ምጾመው እኮ ለእናንተ ነው ይሏቸው ነበር ለልጆቻቸው። ለምን? ከዛችን የቁርአን አነስ وكان أبوهما صالحا መልካም ነገር እንዲያጋጥማችሁ ብዬ ነው ኸይር ነገር ማበዛው። አንተ ኸይር ነገር ላይ አላህን መፍራት መጠንቀቅ፣ ከበስተጀርባ ያለው ነገር እንድትጠነቀቅ አላህ ያደርጋል። ከዱንያም ቅጣት አላህ እንድንጠበቅ አላህ ያደርጋል። በምን? አላህን በመፍራት። النجاة من عذاب الدنيا ከዱንያ ቅጣት። وأما ثمود فهديناهم ሰሙድንማ መራናቸው። فاستحبوا العمى على الهدى فاستحبوا العمى على الهدى አለ አላህ። እውርነትን መረጡ ከትክክለኛው መንገድ። فأخذتهم الصاعقة አለ አላህ ስብሓነሁ ወተዓላ። እነሱንም መብረቅ ያዘቻቸው አለ አላህ።
صاعقة العذاب የመብረቅ ቅጣት፣ صاعقة العذاب الهون بما كانوا يكسبون ሲሰሩት በነበረው ኃጢአታቸው እነሱን ዝቅ የምታደርጋቸው የምታዋርዳቸው አላህ ቅጣት ላከባቸው። ነገር ግን ተቅዋ ቢኖር ከእንደዚህና ከመሰሉት መከራ ይጠበቁ ነበር እያለ ነው አላህ ስብሓነሁ ወተዓላ። የተቅዋ ፍሬዎች ሐቂቃ በጣም ብዙ ናቸው። እዛው ቁርአና ላይ ምን አለ ረሳሁት? ونجينا الذين آمنوا وكانوا يتقون ይላል። የሰሙድ ህዝቦች ላይ ونجينا الذين آمنوا እነዛን ያመኑትን ደግሞ ነጃ አልናቸው። ማን? وكانوا يتقون ሲፈሩ የነበሩትን። ስለዚህም አላህ ስብሓነሁ ወተዓላን መፍራት በዱንያ ላይ የሚያመጣልን ጥቅም አለ። የአኼራ አንድ ጥቅም ጠቅሼ ልዝጋው ፕሮግራሜ። አኼራ ላይ ብዙ ጥቅሞች አሉት አላህን መፍራት። ከጀሃነም እሳት ምንድንበት ነው ብዙ ተብሏል። ነገር ግን ወዳጅ የነበርከው በዱንያ ላይ ወዳጅ የነበሩ ሰዎች አኼራ ላይ ምን ይሆናሉ? ግማሹ ለግማሹ ምንድን ነው ጠላት ነው የሚሆኑት። አላህ الأخلاء بعضهم لبعض عدو إلا المتقين። አኺላዎች እነዚህ ወዳጆች ከፊሉ ለከፊላቸው ምንድን ናቸው? ጠላቶች ናቸው። ማን ሲቀር? አላህን የሚፈሩ ሲቀሩ አለ አላህ ስብሓነሁ ወተዓላ። አላህን የሚፈሩ ሰዎች ግን እዛ ምንድን ናቸው? ወዳጅ ናቸው። እንዲዋደዱ አላህ ያደርጋል። ስለዚህ የተቅዋ ብርሃን እኛ ላይ እንዲገባ የመጀመሪያው ዱዓ እናድርግ። ተቅዋ የምናገኝባቸው መንገዶችን ላይ እንቀመጥ። አለበለ ዒልም ላይ፣ መስጊድ ላይ እናዘወትር፣ ቁርአን ላይ እናዘወትር፣ ዚክር ላይ እናዘወትር፣ ዱዓ እናብዛ። ከአላህ ጋር ያለን ግንኙነት ሁሌ በቃ አላህ ይመለከተኛል፣ የሆነ ነገር ስሰራ አላህ ያየኛል። አንድ ሙሐመድ ኢብኑ ሐቢብ የሚባል ሰው ነበረ። የሚኖረው ይሄ ምንድን ነው አራጣ ወለድ ነው የሚኖረው። እያበደረ በዛ ነው የሚኖረው። በቃ እጥፍ ድርብ እያለ እየተቀበለ። ልብ በሉ፣ ወንጀል ስንሰራ አላህ ብዙ ጊዜ ሊሰትርልን ይችላል። እምቢ ስንል ግን አላህ ምን አድርጓል? ሊያጋልጠን ይችላል። ይሄ ሐቢብ ኢብኑ ሙሐመድ የሚባል ሰው በወለድ ሲጨማለቅ አንድ ቀን ሲጫወቱ ህፃናት ልክ ሲመጣ جاء آكل الربا አሉ። ሱብሓነላህ፣ ሪባ የሚበላው መጣ አሉ። ህፃናት ናቸው። ይህ ሰው ባለበት ቆመ። ፊቱን ወደ ግንባሩን ወደ ፊቱ ወደ መሬት አዘቀዘቀ። يا رب أفشيت سري إلى الصبيان፣ ሚስጥሬን ለህፃናት ታጋልጠኝ ጌታዬ አለና ወደ ቤቱ ተመለሰ። ማልቀስ ጀመረ። ጌታዬ ይሄ ሁሉ የሰበሰብኩት ገንዘብ እኔ ያንተ እስረኛ ነኝ፣ ራሴን ነፃ ማውጣው በዚህ ሁሉ ገንዘቤ ነው አለና ሙሉ ሰደቃ ወጣና ያ ረብ ብሎ ቀን ሌሊት ማልቀስ ጀመረ። ጌታዬ አንተው ማረኝ ይቅር በለኝ ያለ ማልቀስ ጀመረ። ከዕለታት አንድ ቀን ድጋሚ ሲወጣ ህፃናቶቹ እስኩቱ፣ ዝም በሉ፣ ጃአ ሐቢቡል ዓቢድ አሉ። ዓቢዱ ሐቢብ አላህ የሚገዛው ሐቢብ መጣ፣ ዝም በሉ አሉ። ይህ ሰው ምን አለ? ጌታዬ የፈለግከውን ከፍ ታደርገዋለህ፣ የፈለግከውን ዝቅ ታደርገዋለህ። ሁሉም ነገር በአንተ እጅ ነው ያለው። ትላንት አዋርደውት ነበር አይደል? ዛሬ ደግሞ እንዲከበር አደረገው። ምን? አላህን መፍራት ተቅዋ። አላህን ፈርታ አንድ ነገር ስትተው አላህ በአንዴ እንዲስተካከል አላህ ያደርግልሃል። ከጭንቀት ነጃ ይላል። ዛሬ ይመጣል ብዙ ሰው አንቺንም እህቴ ቆርቆሮ ይዞ መኪና ይዞ ሊያታልሽ ነይ ይልሻል። አንተንም የሆነ ነገር ብላ ልታታልህ ሀይ ትለቅ ይኸው ለአንተ ተስተካክያለሁ ትላለች። እንደ ነብዩላህ ዩሱፍ ሊያሳስቱ ጥሪ የሚያደርጉ ነገ የውመል ቂያማ ከዛች ጭንቀት አላህ ነጃ የሚላቸው የእርሱ አርሽ ጥላ ስር ከሚያስገባች ሰዎች አንዱ ማን ነው? ورجل دعته ذات منصب وجمال، دعته امرأة ذات منصب وجمال፣ የቁንጅና የሀብት ባለቤት ሴት መታ ና ብላ ስትጠራው ለዝሙት ስጋብዘው قال إني أخاف الله እኔ አላህን እፈራለሁ ያለ ሰው አላህ ከመከራ ከጭንቀት አላህ ይጠብቀዋል። በወንድ ብቻ አይደለም ሴቷን ማለት ነው። ዛሬ ቆርቆሮ እንዳልኳችሁ የሆነች መኪና ይዛል፣ የሆነች ነገር ገንዘብ ምናምን እየሰጠ ምን እያለ tip እየከፈለ አሉ እኮ በቃ tip ምናምን እየሰጠ ካፌ ገብቶ ከዛ ሊሸነግል ሊያታልል በእንደዚህ ሲመጣብሽ በጭራሽ إني أخاف الله እኔ አላህን እፈራለሁ። አላህን ፈርተ ከመጥፎ ነገር ስትርቅ፣ አላህን ፈርተሽ እህቴ ከመጥፎ ነገር ስትርቂ፣ ስንርቅ አላህ ያማረ በትዳሩም ያማረ በኑሯችን ያማረ ሁሉን ነገር የተስተካከለ አላህ ያደርገዋል። ተቅዋ ብዙ ጥቅሞች አሉትና አላህ ለሁላችንም ተቅዋን አላህ ይለግሰን። ተቅዋን አላህ ይለግሰን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ በትክክለኛ መንገድ እሱን የምንፈራ አላህ አድርገን፣ እሱን የምንጠነቀቅ አላህ አድርገን፣ እሱን በብቸኝነት ይዘን ሁሌ እሱን የምንፈራ አላህ አድርገን፣ በቀኑም በሌሊቱም እሱን የምንፈራ አላህ አድርገን፣ እሱን የምንፈራ አላህ አድርገን፣ ሁሌ ያየኛል ይመለከተናል ብለን ቀልባችን ለእሱ ፍራቻ ክፍት አላህ አድርግልን፣ ክፍት አላህ አድርግልን። እርስ በራሳችን ያለን ግንኙነት ያማረ አላህ አድርግልን። አንዱ አንዱን ከመበደል አላህ ይጠብቀን፣ ከበደል አላህ ይጠብቀን። ሰውን ከመበደልም ከመበደልም አላህ ይጠብቀን። ሰላም አላህ ያርገን። በማዕከላችን ያለው ግንኙነት ያማረ አላህ ያርግልን። መከራውን አላህ ከኛ ያንሳልን። በላውን አላህ ከኛ ያንሳልን። በመልካም ነገር ሁሌ የምንሽቀዳደም አላህ ያድርገን። ልጆቻችንን ሷል አላህ ያርግልን። ከመጥፎ ነገር አላህ ይጠብቅልን። ከመጥፎ ነገር አላህ ይጠብቅልን። በሄዱበት በትምህርት ቤቱም ቤቱም ቦታ ላይ አላህ የሱ ጥበቃ ይለያቸው፣ አላህ ይጠብቅልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለሴቷም ሷሊህ ባል ለወንዱም ሷሊህ ሚስት አላህ ይለግሳት። ልጅ የሌለውም ልጅ አላህ ይለግሰው። የሁላችንም መጨረሻ አላህ ያሳምርልን። ርዝቃችንን አላህ ያስፋልን። እሱን ፈርተን በሱ ፍራቻ ኸይር ነገር የምናገኝ አላህ ያድርገን። የእሱን ፍራቻ አላህ ይለግሰን። ትልቁ ርዝቅ እሱን መፍራት ነው። ሰው እንዲያከብር የሚያደርገው አላህ የሚፈራን ሰው ነውና እሱን የምንጠነቀቅ አላህ ያድርገን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችንን ሰላም አላህ ያድርግልን። ፊሊስጤም ያሉት ወንድሞቻችንን ሰላም አላህ ያድርግልን። አላህ ይጠብቃቸው። ድሉን ለነሱ አላህ አድርገው። ድሉን ለነሱ አላህ አድርገው። ቤተል መቅዲስን በእነሱ እጅ አላህ ያስገባው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። وصلى الله على نبينا محمد وعلى آله وصحبه وسلم። وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።